ይህ ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11595 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ረቡዕ ታህሳስ 24 ቀን 2011 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። ዝግጅታችንን በዜና እንጀምራለን። በማስከተልም የናሸንፋለን ጸጋ በሚል ርዕስ ከዝግጅት ክፍል የቀረበው ጽሑፍ ይከተላል። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ከምስረታው ጀምሮ የኢትዮጵያን ሕዝብ ማንቃትና ሁኔታዎችን መጠቆም ግዳጁ ሆኖ ቆይቷል። በዚህም መሰረት ይህንኑ በሚመለከት ከማህደራችን ያገኘናቸውን የ2004 ዓመተ ምህረት ጽሑፎች በተከታታይ አሰምተን ክፍል አንድ ፕሮግራማችን ይጠናቀቃል። አሁን ወደ ዜናው።
የኦሮሞ ብሔራዊ ኮንግረስ ኦብኮ ማክሰኞ ባወጣው መግለጫ በኦሮሚያ በመከላከያ ኃይሉና በተለያዩ ታጣቂዎች እየተካሄደ ያለው ግጭት አሳሳቢ ደረጃ ላይ የደረሰ መሆኑን ገልጿል። ችግሮቹ እንዳይቀጥሉ የመፍትሄ ሐሳቦች ናቸው የሚላቸውን እርምጃዎች የጠቆመ ሲሆን ከነዚህ የመፍትሄ ሐሳቦች መካከል ገዢውን ፓርቲ ጨምሮ የሚመለከታቸው ዋና ዋና አካላት የሚሳተፉበት የአንድነት መንግስት እንዲቋቋም የሚለው ይገኝበታል። የሀገራችን ውስብስብና ዘርፈ ብዙ ችግሮች እኛ ብቻ ነን የምናውቀው በሚሉ ጥቂት ክፍሎች ብቻ መፍትሄ የሚያገኝ ሳይሆን የሁሉንም የህብረተሰብ ክፍሎች የሰከነ ውይይትን እንዲሁም የመላው ህዝብ ስምምነትን፣ ይሁንታንና ውሳኔን ይጠይቃል። ይህ እውን ሊሆን የሚችለው ሁሉንም ባሳተፈ የሽግግር ሂደት በመሆኑ ኢህአፓና መሰል አካሎች ሁሉን ክፍሎች ያሳተፈ የሽግግር ሂደት በአስቸኳይ እንዲጀመር ሲጠይቁ መቆየታቸው ይታወቃል። የአቃቤ ሕግ ቃል አቀባይ ከጋዜጠኞች ለቀረበለት ጥያቄ ሲመልስ የወያኔው የቀድሞ የደህንነት ሹም ጌታቸው አሰፋ በወንጀል መጠርጠሩንና የእስር ማዘዣ የወጣበት መሆኑን የተናገረ ሲሆን ከዚህ በተጨማሪ በቡራዩ፣ በቤንሻንጉል፣ በሐዋሳና በሶማሌ አካባቢ በነበሩ ግጭቶች የአገዛዙ ባለስልጣኖችና የደህንነት ኃላፊዎች የተሳተፉ መሆናቸውን ገልጿል። በቡራዩ ግጭት 109 ተጠርጣሪዎች ክስ የተመሰረተባቸው ሲሆን ከነዚህ ውስጥ 81ዱ የተያዙ መሆናቸውንና 28ቱ ገና በመፈለግ ላይ መሆናቸውን ገልጿል። በአዲስ አበባም ብጥብጥ ለማድረግ የሞከሩ ተጠርጣሪዎች ክስ የተመሰረተባቸው ሲሆን በአዋሳ ክስ ከተመሰረተባቸው ወደ 90 ከሚደርሱ ግለሰቦች መካከል የከተማዋ ከንቲባና የፖሊስ አባላት ይገኙበታል ተብሏል። ቅዳሜ ታህሳስ 20 ቀን በከፋ ዞን በሚኖሩ የከምባታና ጠምባሮ ተወላጆች መካከል በተካሄደ ግጭት ከ10 የማያንሱ ዜጎች የተገደሉ መሆናቸውና ቢያንስ 4 ሰዎች መቁሰላቸውን ከአካባቢው ከተገኘው መረጃ ለማወቅ ተችሏል። ከዚህ በተጨማሪ በውል ያልታወቀ የቀንድ ከብት መዘረፉም ተነግሯል። በርካታ የጠምባሮና የከምባታ ብሔረሰብ ተወላጆች በሰፈራ መርሃ ግብር ተወስደው በካፋ ዞን እንደሚኖሩ የሚታወቅ ሲሆን በመስከረም ወር በዚህ አካባቢ በተከሰተ ግጭት ቢያንስ 11 ሰዎች መሞታቸውም ይታወሳል። ወደ 40 የሚጠጉ የትግራይ ክልል ልዩ ኃይል አባላት ጠገዴ ወረዳ አይቧ ሰላዲ ቀበሌ በመግባት ከነዋሪዎች ጋር ግጭት ለመፍጠር ሞክረዋል በማለት በሰሜን ጎንደር ዞን የጠገዴ ወረዳ ሚሊሻ ጽሕፈት ቤት አስታውቋል። በግጭቱ ጉዳት ስለመድረሱ የተገለጸ ነገር የለም።
በሌላ ዜና በአማራ አካባቢ የኦሮሞ ልዩ ዞንና በአፋር አዋሳኝ ድንበር ባለፉት ጥቂት ቀናት በተደረጉ ግጭቶች 25 ሰዎች መሞታቸውንና ከ40 በላይ መቁሰላቸውን የባቲ ወረዳ ኮሚኒኬሽን ጽሕፈት ቤት አስታውቋል። ልዩ ዞኑ ጉዳዩ ከአቅሙ በላይ መሆኑን ገልጾ የአማራውና የፌዴራሉ ባለስልጣኖች በጉዳዩ ጣልቃ እንዲገቡ ጠይቋል። በታንዛኒያ ከአገር ወጥተው ወደ ደቡብ አፍሪካ ሲጓዙ የነበሩ 14 ስደተኞች በአየር እጥረት የሞቱ መሆናቸውን አይፒፒ ሚዲያ የተባለው የታንዛኒያ ጋዜጣ በሰኞ እትሙ ባለስልጣኖችን ዋቢ አድርጎ ገልጿል። ኢትዮጵያውያኑ ሞተው የተገኙት ሞሮጎሮ በሚባለው አውራጃ በአንድ መኪና ውስጥ ታፍነው ለረጅም ጊዜ እንዲቆዩ ተደርገው ሲሆን ተሳፍረው ከነበሩት 26 ኢትዮጵያውያን መካከል 14ቱ ሞተው ሲገኙ አምስቱ ወደ ሆስፒታል የተወሰዱ መሆናቸውንና ሰባቱ በደህና ሁኔታ ላይ መሆናቸውን ጋዜጣው ዘግቧል። ኢትዮጵያውያኑ ሕይወታቸው ሊያልፍ የቻለው መኪናው ጠባብ በመሆኑና ከአቅሙ በላይ 26 ሰዎች በመጫኑ አየር አጥሯቸው በመታፈናቸው እንደሆነ የአካባቢው ፖሊስ አዛዥ ገልጿል። ሕይወታቸው ያለፈው ኢትዮጵያውያን ወደ ሀገራቸው ስለመመለሳቸው ወይም የቀብራቸው ስነ ስርዓት እዚያው ስለመፈጸሙ የሚታወቅ ነገር የለም ተብሏል። በሶማሊያ የተባበሩት መንግስታት ድርጅት ልዩ መልእክተኛ የሆኑት ኒኮላስ ሄስሞን በሶማሊያ ጉዳይ ጣልቃ ገብተዋል ተብለው በአስቸኳይ አገሪቱን ለቀው እንዲወጡ የሶማሊያ መንግስት አዟል። መልእክተኛው በቅርቡ በሰጠው መግለጫ ተይዞ ለሶማሊያ ባለስልጣኖች የተሰጠው የቀድሞ የአልሸባብ መሪ የሙክታር ሮቦ አያያዝ የህግ መሰረት የለውም ብለው መናገራቸው ይታወሳል። ሙክታር ሮቦ የአልሸባብ ነባር አባልና መሪ የነበረ ሲሆን በፈቃዱ እጁን ከሰጠ በኋላ በሰላም ይኖር የነበረ ከመሆኑም በላይ በቅርቡ በሶማሊያ በተካሄደው ምርጫ በእጩነት ለውድድር ቀርቦ ከፍተኛ ድጋፍ ማግኘቱ ይነገርለታል። ግለሰቡ የህዝብ መሰረት እንዳለው ያሳሰበው የሶማሊያ መንግስት ምርጫው ከመደረጉ ከጥቂት ቀናት በፊት የተለያዩ ምክንያት ሰጥቶ በቁጥጥር ስር ቢያውለውም በአካባቢው ከፍተኛ ግጭት ተነስቶ ጉዳት መድረሱ ይታወሳል። ለዛሬ ያልናቸው ዜናዎች እነዚህ ነበሩ። ከቀሪ ዝግጅቶቻችን ጋር መልካም ቆይታ።
ኢትዮጵያ ሀገሬ አፍሪካ መቀናት
አድማጮቻችን፣ በማስከተል የምትሰሙት ጽሑፍ በፍኖተ ዴሞክራሲ የቀረበው ከ4 ዓመታት በፊት ሲሆን ማሻሻያና ወቅታዊ እንዲሆን ተደርጎ እንደገና የቀረበ ነው። የናቸንፋለን ጸጋ። በሀገራችን ወሳኝ በሆኑት ታሪካዊ ወቅቶች የተሳተፉት ግለሰቦች፣ መሪዎችና ታጋዮች በአብዛኛው በቦታው ባልነበሩ ጥራዝ ነጠቆች በአሉታዊ መተቸታቸውና መወገዛቸውንም መቻል ያለብን ምጸት ሆኖ ከተገኘ ውሎ አድሯል። ከአጼ ምኒልክ እስከ በጀግንነት ታሪክ ጽፎ እስካለፈው ትውልድና አኩሪ ሰማዕት ሁሉም የታሪክ ክለሳና ብረዛ የጥራዝ ነጠቆች ጥቃት ሰለባ ሆነው አሉ። ያለፈው ተወግዟልና ከዚያ ትውልድ ጀብዱ ትምህርት መቅሰም የሚቻልበት ሁኔታ ጨልሟል። የዚያ ትውልድ ታሪክ ተበርዞና ተክዶአልና ለዛሬው ትግል ጠቃሚ ትምህርትን፣ ልምድን ለመቅሰምም አልተቻለም። አንዳንድ አላዋቂዎች ግን አይናቸውን በጨው አጥበውና አዋቂ መስለው የሚለፍፉ የኢህአፓና ደርግ በፊደል ተጣሉ ብለው እናቸንፋለን እናሸንፋለን ወዛደር ላባደር በሚል ተዋጉ ብለው ያን ታሪካዊ ትግል ሊያብጠለጥሉ ይሞክራሉ። ጉዳዩ ከትክክለኛ አማርኛ ውጭ ልዩነቱ ፖለቲካዊ ነበር። ደርግና ኢህአፓ ግጭታቸው በዴሞክራሲና በአምባገነንነት ወይም ፋሽስታዊነት ምርጫ ላይ ያጠነጠነ ነበር። ታሪክን የረሱት ይህን ልዩነት ከተራ ልፈፋ ውጭ መረዳት መቻል አለባቸው። ደርግ ጊዜያዊ ወታደራዊ አስተዳደር ሲልና ስልጣኑን ሊያጠናክር ሲነሳ ኢህአፓ ሁሉን አቀፍ ጊዜያዊ ህዝባዊ መንግስት ይቋቋም ባይ ነበር። ደርግ ዴሞክራሲ በገደብ ሲል ኢህአፓ ደግሞ ዴሞክራሲ አለገደብ ለጭቁኖች ሲል ነበር። ደርግ ራሱን የአብዮቱ ሞግዚት አድርጎ ሊሰይም ሲጥር ኢህአፓ ይህ ማለት የህዝብን አብዮት ማጅራት መምታትና መቀማት ነው ሲል ይከራከር ነበር። በመሬት ላራሹ በላባደሩ መሰረታዊ ጥያቄዎች ላይ በሀገር ሉዓላዊነት ጥያቄ ኢህአፓ እና ደርግ ለየቅል ነበሩ። ወያኔና ኢህአፓም እንደዚሁ። ችግሩ የፊደል በነበረማ ቋንቋ አዋቂዎች ተጠርተው ዘላቂው መፍትሄ በተገኘ ነበር። ጥራዝ ነጠቆቹ ግን ሳያውቁ ልፈፋን መርጠዋልና ያን ትውልድና ያን የትግል ዘመን ለማክቸልቸል የማይናገሩት ሐሰትና ቅጥፈት የለም ቢባል ማጋነን አይሆንም። ይህን ባህል እንበለውና የተስፋፋ በመሆኑ ዛሬ ሀቅ ተቀብራ ውሸትም ነግሶ ትምህርትም ተንቆ ጥራዝ ነጠቆች ፈልተው የህዝብን አንጎል ለመቆጣጠር ትግሉ ተፋፍሞ በመካሄድ ላይ ነው። በዚህም ሰልፋችን ወዴት ነው የሚለው የሚያስተዛዝብ መሆኑ አይቀሬ ነው። ሰልፉ ከተዛነፈ፣ ከተበላሸ እናሸንፋለን ሲባል ከጀርባው ያቀፈው መልእክት ተራ ሳይሆን አንድም በህዝብ ትግል ላይ እምነት፣ ቆራጥነትን የሚያንጸባርቅ ነው። ሽንፈትን ወግድ ያለ ወኔና መንፈስ ነው። በህዝብ ኃያልነትና አሸናፊነት እምነት ነው። በአፍ ሳይሆን ከልብ። በመሰረቱ እምቢተኛነት ነው፣ አመፀኛነት። እናሸንፋለን ያለና ይህንንም ያመነበት ህዝብ ለጨቋኝ የሚንበረከክ የሚገዛ አይሆንም፣ መስዋዕትነትንም አይፈራም። ድል ለህዝብ፣ ፋሽስቶች ይውደሙ ብሎ ደረቱን ለጥይት የሰጠው ትውልድ የናሸንፋለን ጸጋን የተላበሰ ነበር። ያኔን ከዛሬ የሚለየው ብዙ ሁኔታ አለ። በቅድሚያ ትግሉን ሊመሩ የተነሳን ያሉት የናሸንፋለን ቁርጠኛ ጸጋን የተላበሱ አይደሉም፣ ድፍረቱም የላቸውም። ሞት አይፈሪ አይደሉም። ትግላቸው የህዝብ ባለስልጣንነት ለማስፈን ሳይሆን የራሳቸውን የስልጣን ጥም ለማርካት ነው። ጭቁን አይደሉምና አገዛዙ ቢንኮታኮት ይጎዳሉ እንጂ አይጠቀሙም። በመሆኑም የህዝብን መነሳሳትና አመጽ ከወያኔ ባልተናነሰ ይፈሩታል። የማንቆጣጠረው ሁኔታ መጥቷል ብለው በ1997 ዓ.ም ከባዕዳን ጋር ያበሩት የሙት ከተማ አድማን ያከሸፉትን ከሃዲዎች ያስታውሷል። የተቃዋሚ ድርጅቶች መሪዎች የበደለኛው ስርዓት መወገድ ይጎዳናል ብለው ለስለስ ያለ የጥገና ለውጥ በመፈለግ የህዝብን አመጽ እስካደናቀፉ ድረስ የህዝብ ጎራ ከባድ ችግር ይኖረዋል። ብንሞትም አንጎዳም ብሎ የሚነሳውና እናሸንፋለን የሚለው ትግልን ወደፊት በደሙ የሚገፋው ነው የህዝብ ትግል አለኝታ። ለዚህም ነው ዛሬ ተከስቶ የምናየው የወያኔን ማዘዣ አክባሪነት ያን የናቸንፋለን መንፈስና ወኔ ያጣ ሆኖ የምናገኘው። ተቃዋሚዎች ነን ባዮቹ ትግላቸውን ወያኔ በሰጣቸው ሜዳ ልክ ሊያካሂዱ የተነሱ ናቸው። ሜዳውም ትንሽ ነው። በምርጫ ካልተካፈላችሁ ትታገዳላችሁ። እሺ፣ ሰልፍ ማስፈቀድ አለባችሁ። አይሆንም ስንልም ታከብራላችሁ። ሐራይ አለቃችን፣ ጫጫታችሁና ተቃውሟችሁ በልክ ይሁን። መስመር አልለቅም ጌቶች። ወያኔ ሲያስነጥስ ሲማርህ ባይ ተቃዋሚ ማለት ነው። ከዚህ አልፎ ተርፎ ደግሞ ጸረ ወያኔ ነን እያሉ የትግራይ የበላይነት ዋነኛ ጠቃሚ የሆኑ ተቃዋሚ ነን ባይ አስመሳዮች እንዳሉም የምናውቀው ነው። በውጭ ሀገር በትግራይ ተወላጆች የተያዙ አንዳንድ ድረገጾች ጸረ መለስ መስለው ግን ዘረኛ ስርዓቱን እየደገፉና ጸረ ወያኔ ድርጅቶችን በስልት እያጠቁ አሉ። እነዚህን በማዕቀብ ማድበን ሲገባ አብረዋቸው የሚለቃለቀው ዜጋ ግን ጥቂት አይደለም። ማዕቀብ ካልን ደግሞ በወያኔና ደጋፊዎቹ ላይ ያመረረ ማዕቀብ ማድረግ ሲገባ ከቢራውም ከጤፉም ወዘተ ወያኔ የሚለግደውን አቅርቡልኝ ባዮች በዝተዋል። የወያኔን ወይንና ቢራ ወይም ጤፍ የሚያቀርቡ ምግብ ቤቶችና ሱቆች መራቅ ተገቢ ነው። ዕቀባ የሕዝብ ትግል አንዱ መሳሪያ ነው። የደቡብ አፍሪካ የሶዌቶ ሕዝብ ኪራይ አንከፍልም ብሎ ያካሄደው የማዕቀብ ትግል ውጤት በታሪክ የሚጠቀስ ሆኗል። ወያኔ በባዕድ አገር ካለው ዜጋ እስከ 3 ቢሊዮን ዶላር ማለትም እስከ 70 ቢሊዮን ብር እንደሚያገኝ ተዘግቧል። በዚህም በኢኮኖሚ መስክ ከፍተኛ ድጋፍና ማስተንፈሻን እያገኘ ነው። አፈር እንጂ አዲሱ ሹምም ሚሊዮን ዜጋ በውጭ ያለው በቀን $1 ሲያዋጣ ታይቶት ነበር። ራሱ ወያኔ ይፋ ባደረገው ሰነድ ግልጽ እንደሆነውም በርካታ ዜጎች ወደ ወያኔ ተጠግተው ገንዘብ በማፍሰስ የሚከብሩ መስሏቸው መዳከራቸውን ልናውቅም ችለናል፣ ታዝበናልም። ታሪክ ደግሞ ነገ ጨለማው ሲወገድና ጎህ ሲቀድ ይህን ሁሉ ያስታውሳል። ሂሳብም እናወራርድ ብሎ መነሳቱ አይቀርምና ለሆዳሞቹ አይነጋ መስሏቸው ይተረትባቸዋል። የማይቀር ነው። የነገ ሞት አይፈሬና እናቸንፋለን ትውልድ ላይ ሰማዕት ላይ ኢምንት ግለሰቦች በወያኔም በሌሎችም ተቀጥረው ዘመቻቸውን አጧጥፈዋል። ያ ትውልድ ጠላቱን ሰልፍ ፍቀድልኝ አላለም። ሰልፍ የሚከለክለውን ሕግ ራሱ ተሰልፎ ታገለው እንጂ። ያ ትውልድ ገዢውን መደብ አልተለማመጠም። ወግድ አንተ የሕዝብ ጠላት ብሎ ተነሳበት እንጂ። ፖሊስ ሲሰማራ ደንግጦ ሰልፉን አልሰረዘም። የተዘጋ በርን ሰባብሮ ወደ አደባባይ ተመመ እንጂ። ጥይት ሲሰማም በቃኝ ትግል አላለም። መስዋዕትነትን ደፍሮ እናሸንፋለን እያለ ተሰዋ እንጂ። ያ ወኔ የሌላቸው ሁሉ ታዲያ ጀግናውን ትውልድ በአርአያነት በመውሰድ ፈንታ ወያኔና ባዕድ በሰጣቸው ትዕዛዝ ሆነ መመሪያ በዚያ ትውልድ ላይ ያውም በማያውቁት ታሪክ ማላዘናቸው ምን ይባላል? ያኔ የነበረው ትውልድ አዋቂ ግን ትሁት፣ ደፋር ግን ትዕቢት አልባ ነበር። መርሁም የበላይነት ለሕዝብ፣ አገልጋይነት ከታጋይ የሚል ነበር። ዛሬ ታሪካቸው ማፈሪያ፣ አንድ ጥርሳቸውን በዘነዘና የሚነቀሱ፣ በድርጅት ከሰሩት በየድርጅቱ እየዞሩ የበተኑት የሚበዛ፣ ያንጎላቸው ብሎን የላላ ታጋይነን ብለው ወያኔን በጎን የሚለማመጡ ጉዶች ፈሉና ተቃውሞውም መሳለቂያ ሆኖ የወያኔ ልብ እየሞቀ ይገኛል። በወያኔ ኢህአዴግ ፈቃድ ትግል ለማካሄድ መነሳቱ ራሱ ምን ያህል ጅልነት መሆኑ ተቃዋሚ ነን ለሚሉት ገና ግልጽ አልሆነም። አለንጋ እስኪመጣ በክንድ ያዝግሙብኝ ባዮች የኢትዮጵያን ክብር ሊያስጠብቁ የሚችሉ አይደሉም። ላለፉት ዓመታት የተሞከሩ ህብረቶችና ትግል ትጥቅ ትግሎች ለምንስ ተደናቀፉ ለሚለው ስሜትን ሳይሆን ምርምርን መሰረት ያደረገ ምላሽን ማግኘት ይጠይቃል። ለምሳሌ ኢአቅ በሚል ትጥቅ ትግል ሲጀመር ጦቢያ የሚባለው መጽሔት ለፕሮፌሰር መስፍን መድረክ ሰጥቶና ዱላ ወይስ መላ የሚለውን ጽሑፍ እንዲያቀርቡ ትግሉን እንዲቃወሙ በማድረግ አፍራሽ ሚና ተጫውተው ነበር። ለውጥ ፈልጎ ትግልን ጠልቶ ከናቸንፋለን ትውልድ እምነትና ወኔ የራቀ የሽንፈተኞች አቋም ሆኖ ባጅቶ መደረግ ያለበትን ትግል አኮስምኗል።
ዜጎችም ነጋ ጠባ ለወያኔ ተንኮል ሰለባ በመሆን ሳይጨፈኑ እየተሞኙ ለወያኔ ወዶ ገባ ሰለባ በመሆን አገርን ጎድተዋል። ወያኔ ያሰማራቸውን ቅጥረኞች እያሰረ እየፈታ በሕዝብ ዘንድ አመኔታ እንዲያገኙ ለማድረግ መጣሩ በነ ልደቱ ክህደቱ ተሞክሮ የሰራና በነጻ ጋዜጠኛ ስም የወያኔን ተልእኮ አስተናጋጆች እየታየ ያለም ነው። ነቅቶ ማየትና አስመሳዮችን ማውገዝና ከህዝብ ጎራ ማራቅ ያስፈልጋል። እናሸንፋለን ስንል ራሳችንን ለጥቃት አጋልጠን ሰጥተን መሆን የለበትም። ትግላችንም በወያኔ ቅጥረኞችና ቡከኖች መደናቀፍ አይኖርበትም። ከሃዲና ባንዳን ይቀጣሉ እንጂ አያዳምጡም ተብሏል። ከዚህ በተያያዘ ደግሞ ከወያኔ ጋር ከተቃቀፉት ባሻገር ለባዕዳንም ያደሩት አሉ። ወያኔ የባዕዳኑ ቅጥረኛ ስለሆነ በባዕዳን ትዕዛዝ ስለሚሰራ ይንከባከቡታል። ተቃዋሚ መስለው ዋናው ተልዕኳቸው ግን ወያኔን መደገፍና ጸረ ወያኔ ድርጅቶችን ለመከፋፈል መጣር ነው። ያላወቁ አለቁ ነውና እነዚህንም አምርሮ መታገልና ከህዝብም ጎራ ማራቅ ያስፈልጋል። በእርግጥ እናሸንፋለን። ወያኔም ከነግሳንግሱ ይወድማል። በዚህ ላይ ጥርጣሬ ሊኖር አይገባም። ከዚህ ግብ ለመድረስ ግን ወኔ፣ ትግል፣ መስዋዕትነትና ሞት አይፈሪነት መከሰት አለበት። ያን የታገለውን ጀግና ትውልድ ከመንቀፍ ይልቅ ከሱ ለመማርና ፍርሃትን ለማሸነፍ መቁረጥና መነሳትም ይጠበቅብናል። እናሸንፋለን።
ሺበለው ወረቸ በለው ወረቸ በለው ሺበለው ወረቸ በለው ሺበለው ይወስዳል መንገድ ያመጣል መንገድ ሺበለው አንድ የሚጠላን አንድ የሚወደድ። ሺበለው የእልፍኝ አሽከሮች ሺበለው ሲተኳኩሱ ሺበለው ጋሻ ጃግሬዎች ሺበለው ሲተኳኩሱ ሺበለው መሶብ ቀዳጆች ሺበለው ወዴት ደረሱ? ሺበለው ይወለድና ሺበለውን ከፍንከፉ ሺበለው ጋን ይሸከማል ሺበለው ከነደድፉ። ሺበለው አትነካኩት ሺበለው አትጋቡ ሰው ሺበለው ይከብዳልና ሺበለው ጠያቂ እንዳለው ሺበለው ከሳ ጠቆረ ሺበለው ብለው ቢደፉት ሺበለው ያመረረለት ሺበለው አይማለዱት ሺበለው ሰው ቢበድሉ ሺበለው ቀን ሲጥላቸው ሺበለው ከእጁ ሲወድቁ ሺበለው ተራ ዋንጫ ነው። ሺበለው ሰው ቢበድሉ ቀን ሲጥላቸው ሺበለው ከእጁ ሲወድቁ ተራ ዋንጫ ነው።
አድማጮቻችን፣ ይህ ከአእምሮ በለጠ የተላከልን ጽሑፍ በፍኖተ ዴሞክራሲ የተላለፈው በሰኔ ወር 2004 ዓመተ ምህረት ነበር።
የፖለቲካ ባህል ምንድን ነው? ወታደራዊ ደርግና ጎጠኛው ወያኔ በኃይል የጫኑብንን የሶስትና አራት አስርተ ዓመታት የፍዳ ህይወት ዞር ብለን ስንመለከት የፖለቲካ ባህል ምንድን ነው? የፖለቲካ ባህላችን ህዝቧና ሀገሪቷን ጠቅሟል ወይስ ጎድቷል የሚሉ ጥያቄዎች ማንሳት ተገቢ ይሆናል። እያንዳንዱ ሀገር የየራሱ የፖለቲካ ባህል ይኖረዋል። የአንድ ህብረተሰብ የፖለቲካ ባህል ሲባል ህብረተሰቡ የሀገሪቱን ፖለቲካዊ ክንውኖች የሚከውንበት፣ የሚመለከትበትና የሚረዳበት አተያይና አተገባበር ነው ቢባል ትርጓሜውን ምሉ ያደርገዋል። የፖለቲካ ባህል የሀገሪቱ ምሁራን፣ አዋቂዎች የሀገራቸውን ህዝብ ቅሬታ፣ የሀገራቸውን ጥቅም ለማስጠበቅ የሚኖራቸውን ፖለቲካዊ ፍላጎቶችንና የማስፈጸም እድልንም ያካትታል። የአንድ ህብረተሰብ የፖለቲካ ባህል በህብረተሰቡ ባህል፣ ታሪክ፣ ኢኮኖሚ፣ የዲሞክራሲ ስርዓት ልምድና ተመክሮ ወዘተ ተጽዕኖ ስር የመውደቅ እድል ሊኖረው እንደሚችል በተለያዩ ሀገራት የፖለቲካ ባህል ተመክሮችን ያረጋግጡልን። የአንድ ህብረተሰብ የፖለቲካ ባህል ለዲሞክራሲ ስርዓት ግንባታ የራሱ የሆነ አዎንታዊና አሉታዊ ተጽዕኖዎች ይኖሩታል።
የህብረተሰቡ የፖለቲካ ባህል በዲሞክራሲ ስርዓት ግንባታ ምቹ ሁኔታዎች መፈጠር የሚችል ከሆነ የዲሞክራሲ ግንባታ ሂደቱን ያፋጥናል። በሌላ በኩል የፖለቲካ ባህሉ ለዲሞክራሲ ግንባታ እንቅፋት የሚሆን ከሆነ ሂደቱን አዝጋሚ ያደርገዋል። የአንድ ህብረተሰብ የፖለቲካ ባህል ከትውልድ ወደ ትውልድ ሊተላለፍ የሚችል ሂደት ነው። ትውልድ ደግሞ ሊወርሰው የሚችለው እርምት ካልተደረገበት እስከ ሙሉ ጉዳቱና ጎጂ ገጽታው ይሆናል። ለዲሞክራሲ ስርዓት ግንባታ አመቺ የሆኑ አወንታዊ ገጽታዎች ትውልድ እየመረጠ ሲወርሳቸው እሰየው ያስብላል። የሀገር ደህንነት ጥበቃው የህዝብ ህልውናው እስከነ ሙሉ ሰብአዊና ዲሞክራሲ መብቶች ክብር ይኖረዋል። ለዘላቂ እድገት የተለማቸው ርዕዮቹ ሁሉ ዘላቂ እድገትን ያስመዘግባሉ። በሌላ በኩል ለዲሞክራሲያዊ ስርዓት ግንባታ ሂደት ጎጂ ገጽታው ያመዘንን የፖለቲካ ባህል ትውልድ እንዳለ የሚወርሰው ከሆነ አሉታዊ ገጽታው በሀገርና በህዝብ ህልውና ላይ እንዲሁም በሰብአዊና ዲሞክራሲያዊ መብቶች አያያዝ ላይ አስከፊ ጉዳትን ያደርሳል። ይህ ደግሞ ሀገርንም ህዝብንም በእጅጉ ጎጂ መሆኑ በሀገራችንም ተመክሮ ሆነ በሌሎች ሀገራት በተጨባጭ የታየ ጉዳይ ነው። ጎጂ ገጽታው አሉታዊ ተጽዕኖ ያመዘነ የፖለቲካ ባህል ስር ነቀል ለውጥ ተደርጎበት በአንድ ትውልድ ላይ ማክተም አለበት። በምትኩም ጠቃሚ ጎኑና አወንታዊ ተጽዕኖ በጎላ በፖለቲካ ባህል መተካት ግድ ነው። ይህ መሆን ካልቻለ የአንድ ሀገር የፖለቲካ፣ ኢኮኖሚ፣ የማህበራዊ ለውጦች መምከንን፣ መኮላሸትን፣ መቀጨጭን፣ መዳከምን የማምጣቱ ሂደት ቀጣይነት ይኖረዋል። የህብረተሰቡ የመከራ ህይወት ከትውልድ ወደ ትውልድ ይተላለፋል። የሀገርና የህዝብ ህልውናም ከጥያቄ ውስጥ ይገባሉ። በሀገራችንም ከንጉሱ ወደ ወታደራዊ ደርግ፣ ከወታደራዊ ደርግ ወደ ዘረኛው ወያኔ የተደረጉ ጥገናዊ ለውጦች እንጂ ስር ነቀል መሆን ካልቻሉባቸው በርካታ ችግሮች ውስጥ በተሳሳተና ጎጂነት ያመዘነ የፖለቲካ ባህል ተከታዮች በመሆናቸው መሆኑን ዛሬ ሁሉም ዜጋ ሊያስተባብለው አይችልም። ሊገባውም የሚገባ ጉዳይ ነው። ዛሬ በደረስንበት ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ውስብስብ ችግር ገዢዎችን ብቻ በመንስኤነት ማቅረብ እውነትን መካድ፣ ስህተትን መሸሽ ይሆናል። በዛሬው ችግራችን ገዢዎች ያደረሱት ግፍና በደል እንዳለ ሆኖ ምሁራን፣ ግለሰቦች፣ ቡድኖች፣ የፖለቲካ ድርጅቶች ወዘተ ሳይቀር የየራሳቸው ድርሻ አላቸው። ይህንን እውነታ ይበልጥ ተጨባጭ ማድረግ ይቻል ዘንድ የአንድ ምሁር ሐሳብን መውሰድ መረጥኩ። ሉሲያ ፒያ Power and Politics በሚል ጽሑፋቸው እንዲህ ይላሉ። የአንድ ሀገር ፖለቲካዊ ባህል በእርስ በርስ ጥርጣሬ፣ በመሪዎች ላይ ጭፍን እምነትና ባለስልጣናትን ባለመተቸት ፍርሃት ከተሸበበ አምባገነናዊ አገዛዝን ለመሸከም ሆነ ለመፍጠር ምቹ መሰረት ይሆናል ይላሉ። ከዚህ ላይ የሀገራችንን የ30ና 40 ዓመታት ፖለቲካዊ ኩነቶችንና ጉዞን በተሳሳቱ ፖለቲካዊ ባህሎቻችን ሰንገው ይዘውን እንዳባዡን መረዳት ይቻላል። የዲሞክራሲ ስርዓት ግንባታ ሂደቱን የኋልዮሽ ጎትተውታል። የወታደራዊ ደርግና ወያኔ የግዛት ዘመን ድምር 37 ዓመታት አስቆጥሯል። ሁለቱንም አምባገነንነታቸውን ባህሪያቸው ተመሳሳይ ያደርገዋል። ወያኔም ደርግም አፍራሽ ገጽታ ያላቸው ተመሳሳይ የፖለቲካ ባህሎችን በህዝብ ውስጥ በተመሳሳይ መንገድ አስርጸዋል። በሀገሪቱ ዛሬ ከ18 እስከ 45 ዓመት ገደማ ክልል ውስጥ የሚገኝ ትውልድ ደርግና ወያኔ በህብረተሰብ ውስጥ ያሰረጿቸውን የተሳሳቱ ፖለቲካዊ አተያዮች እንደ ፖለቲካ ባህል ቢቀበለው አይደንቅም። በአንድ ወቅት ስር ነቀል ለውጥ ተደርጎ መለወጥ ካልተቻለ ወደ ቀጣይ ትውልድም ይተላለፋል። እንደ ህብረተሰቡ ፖለቲካ ባህል ተደርጎም ይወሰዳል። ውሸት ሲደጋገም እውነት ይመስላል የሚባል ይህ ባህልም ለዚህ ስህተት ተጽዕኖ ያመዝናል። ደርግ ኢሰፓና ወያኔ ኢህአዴግ በህብረተሰባችን ውስጥ በጋራ በተመሳሳይ ሁኔታ ያሰረጿቸውን ባለ ጎጂ ገጽታ የፖለቲካ ባህሎች ብቻ ማንሳት ይቻላል። ሀ የድርጅታዊ አሰራር መረብና የተወሰኑ ቡድኖችን ውሳኔ እንደ ብዙሃን ውሳኔ ማስመሰል የተሳሳተ የፖለቲካ ባህል ለማድረግ ደርግም ወያኔም በተመሳሳይ ሁኔታ መተግበራቸው የተመሳሳይነት መገለጫ ባህሪያቸው ነው። የሁለቱም ገዢ ቡድኖች ስለ ዴሞክራሲያዊ አሰራር ብዙሃን ውሳኔ በመድረክ ሲለፈልፉ ተደምጠዋል። በተግባር ሲታይ ግን ሁለቱም የብዙሃን ውሳኔ በጥቂቶች ውሳኔ ሲደፈጠጡ በተግባር ታይተዋል። ወይም የጥቂት የድርጅት አባላት ውሳኔን የብዙሃን ውሳኔ ሊያስመስሉ ሲዋሹ ታይተዋል። ስለ ፖለቲካ ድርጅታዊ አሰራር የተሳሳተ ግንዛቤና አተገባበር በህብረተሰብ ውስጥ አስርጸዋል። ለምሳሌ ደርግ ኢሰፓዎች ስለ ብሔራዊ ውትድርና አዋጅ አመጣጥና አጸዳደቅን እንመልከት። የደርግ ኢሰፓ ገዢዎች የብሔራዊ ውትድርና ሀገራዊ ተልዕኮ መሆኑን ህዝብ ያጠዋል የሚል እምነት ይኖራቸዋል የሚል ግምት መያዝ ስህተት ነው።
የአዋጁ ይዘት ግን ፍጹም ስህተት ነበር። አተረጓጎሙ ላይ እንዲሁ የጎላ ስህተት ታይቶበታል። የብሔራዊ ውትድርና አዋጅን ከላይ ወስነው ወደ ታች ወረወሩት። ክፍለ ሀገር፣ አውራጃ፣ ወረዳ፣ ቀበሌ መዋቅር ድረስ አወረዱት። የማስመሰል ስብሰባውና የውይይት ተሳታፊዎች ግን የህዝብ ወኪሎች ሳይሆኑ በአባልነታቸው በድርጅታዊ አሰራር የተመረጡ እንደነበሩ ይታወሳል። የውይይቱ ሂደት ቀበሌ ከመድረሱ በፊት የምልመላ ሂደቱ ግን ተግባራዊ ተደርጎ ነበር። ከፊሉ ተመልማይ ወጣትም ከማሰልጠኛ ተቋም ገብተው ነበር። የወሰኑትና የተገበሩትን የውትድርና አገልግሎት ምልመላ የብዙሃን ውሳኔ ለማስመሰል ግን የይስሙላ ውይይት ህዝብ እንደተካሄደና በህዝብ ግፊት ጥያቄ እንደተደረገ አስመስለው ድራማውን ተወኑት። ወያኔ ኢህአዴግም የዚህ ተግባር ቀጥተኛ ተጠቃሚ ነው። ወያኔ ያወጣቸው አዋጆች፣ የፖሊሲ ለውጦች ልክ እንደ ወታደራዊ ደርግ ከላይ ውሳኔ ወደታች ይወረውሩታል። ጥቂት የወያኔ አባላትና ደጋፊዎች ያደረጉት ውሳኔም እንደ ህዝብ ውሳኔ ተደርጎ ይወሰዳል። ወያኔ በዚህ አይነት ሂደት ውስጥ ካለፈባቸው ጸረ ዲሞክራሲ አካሄዶች ውስጥ የቅርቡን የጥቅምት ወር 2004 ዓመተ ምህረት የመሬት ሊዝ ይዞታ አዋጅ አተገባበር ውይይትን እንመልከት። ይህ አዋጅ ልክ እንደ ደርግ ሁሉ በወያኔ ቁንጮች ከላይ ተወስኖ ወደ ታች የተወረወረ ነው። ይህ አዋጅ ለውይይት ለህዝብ አልቀረበም። ወያኔ ግን ህዝብን እያወያየው ነኝ ይላል። ፍጹም ውሸት ነው። ወያኔ የሊዝ አዋጅ ላይ ከህዝብ መምከር የህዝብ ስብሰባ ጠራው ሲል በስብሰባው ውስጥ የሚታዩት የወያኔ ደጋፊ ነጋዴዎች፣ የወያኔ አባላትና ደጋፊዎች ብቻ መሆናቸውን ለማረጋገጥ እስከ ስማቸውና መኖሪያ አድራሻቸውም ጭምር በዝርዝር ማቅረብ ይቻላል። ሁሉም የስብሰባ ተሳታፊዎች የሚናገሩትን ተጽፎ የሚሰጣቸው ነው። የሊዝ አዋጁ ለይስሙላም ቢሆን ውይይቱ ከመጀመሩ በፊት ጸድቆ በነጋሪት ጋዜጣም ወጥቷል። የስብሰባው ሂደት ውጤቱም ቁጭ የደርግ ኢሰፓ ስብሰባን መስሎ ታይቷል። የእነዚህ ውሳኔ የወያኔ ምርጦች ስብስብ በመጨረሻ የህዝቡ የብዙሃን ውሳኔ ተደርጎ በየመድረኩና በየመገናኛ ብዙሃን ይለፈፋል። ድንቄም የብዙሃን ውሳኔ ይሏል። ይህ ነው። ሲሾም ያልበላ ሲሻር ይቆጨዋል። የወያኔና የደርግ ሹመኞች ስር የሰደደ ባህል ስለመሆኑ በደርግ ባለስልጣናት የተለመደ ተግባር ነበር። በወያኔ ዘመን ደግሞ ይበልጥ አድጎና ዳብሮ ይታያል። የብዝበዛ ስልቱም ሆነ መጠኑ በእጅግ ረቂቅ አድርጎ ይታያል። ይህ የተደጋገመ ጸያፍ ተግባር የፖለቲካ ባህል ተደርጎ መወሰዱ በስልጣን መባለግ፣ መመዝበርና መዝረፍ ሲደጋገም ወንጀል መሆኑን ወደ ማስተባበል ተቀይሯል። ሁለቱም ስርዓቶች ይህንን መጥፎ ባህል ውሃ እያጠጡ እየኮተኮቱ አሳድገውታል። ሁለቱም ግን በወረቀት ላይ ብቻ የተቀመጠ ተከላካይ ተቋም አቋቁመዋል። ባለመቀሱ የደርግ የቁጥጥር ኮሚቴና ባለ ትልቅ ህንጻው የወያኔ ጸረ ሙስና ኮሚሽን። በወያኔና ደርግ ውስጥ ያለፉ ትውልዶች ሲሾም ያልበላ ሲሻር ይቆጨዋል ተግባራዊ ማድረግ እንደ ብልጠት እንጂ እንደ ወንጀል መመልከት ባይችሉ አያስደንቅም። በእድሜያቸው እያዩ ያደጉ ስለሆነ እንደ ህብረተሰብ ፖለቲካ ባህል ቢመለከቱት ሊያስደንቅ አይችልም። ሐመርሃ መሪዎችን እንደ ተራራ የገዘፈና ሁሉን አድራጊ አድርጎ መመልከት። በደርግና ወያኔ ፖለቲካ አተያይ መንግስቱና መለስ ሁሉን አድራጊና ፈጣሪ እንዲሁም ሊቆች ናቸው። የደርግ ኢሰፓና ወያኔ ገዢዎች የፖለቲካ አተያይ በማግነንና በማፍራት የተሸበቡ ናቸው። ሁለቱንም ለብቸኛ ፈላጭነት አብቅተዋቸዋል። ደርግ ኢሰፓዎች የመንግስቱን ወያኔ የመለሰ ፎቶግራፍ በሚያሽከረክሯቸው መኪናዎች፣ በሚሰሩበት ቢሮ፣ በመኖሪያ ቤታቸው መለጠፍ ካልቻሉ የሚመለከቷቸው ይመስሏቸዋል። ይህ ድርጊት ደግሞ ለዲሞክራሲ አሰራር ጸር ነው። እጅግ አፍራሽና ጎጂ የሆነ የፖለቲካ አተያይ ነው። የፖለቲካ ስብዕና ሳይላበሱ ፖለቲከኛ የመሆን ልክፍት የፖለቲካ ሰውን የፖለቲካ ስብዕና የሚያላበሱትን ተናጋሪነቱና አስመሳይነቱን ሳይሆን በአጭሩ ተናጋሪነቱና ተግባራዊነቱ ናቸው። የፖለቲካ ስብዕና የተላበሱ ፖለቲከኞች ግብና ዓላማቸው ሀገርን ከጥፋት መታደግ፣ የህዝብ ጥቅምን እንዲሁም ሰብአዊና ዲሞክራሲ መብቶችን ማክበር፣ በህግ የበላይነት ማመን መቀበል በተግባር ሲታይ ብቻ ነው። እነዚህ ሶስት መስፈርቶች ተነጣጥለው ሲታዩ ፍጹም አይችሉም። ደርግ ኢሰፓዎች የህዝብን ሰብአዊና ዲሞክራሲያዊ መብቶችን ረግጠው ከህግ በላይ ተኮፍሶ ህገ መንግስት የሚለውንም የደፈጠጠ ፋሽስት መንግስት ሀገሩን እኮ ይወዳል፣ በጦርነት ኢኮኖሚ ውስጥ በርካታ ልማቶችን ሰርቷል የሚሉ ጥቂቶች አይደሉም። መለስ ዜናዊንም የሀገር ሉዓላዊነት አስደፍሮ ዳር ድንበር አስጨማዶ የህዝብን ሰብአዊና ዲሞክራሲ መብቶች ደፍጥጦ ህገ መንግስት የሚለውን እንዳሻው እየተረጎመና ዜጎችን መፍጀቱንና መጉዳቱን በአይናቸው እየተመለከቱ መለስ እኮ መንገድ ሰርቷል፣ ትምህርቱን አስፋፍቷል፣ የጤና ተቋማትን ገንብቷል ወዘተ በማለት የመለሰን ፈላጭ ቆራጭነት መሸፈኛ ሊያደርጉት ሲሞክሩ ይስተዋላሉ። የፖለቲከኞች መልካም ተግባር ከዜጎች ሰብአዊና ዲሞክራሲ መብትና ክብር ጋር ተነጥለው የሚታዩ ከሆነ ፍጹም ስህተት ነው።
የሚመረጥ በሌለበት የይስሙላ ምርጫን ዲሞክራሲያዊ የማስመሰል አባዜ። ዲሞክራሲያዊ ምርጫ የተለያዩ የፖለቲካ አመለካከትና አማራጭ ሀሳቦች ያላቸው የተለያዩ ፖለቲካ ድርጅቶች በነጻና ገለልተኛ በምርጫ ሂደት ተወዳድረው ህዝብ በስልጣን ባለቤትነትና ምንጭነቱን በድምጽ የሚወስንበት ሂደት እንጂ እንደ ደርግና ወያኔ በማስመሰል ተውኔትና ትዕይንት ሊሆኑም አይችሉም። እንግዲህ ባለፉት 40 ዓመታት የመለሰና መንግስቱ አገልጋዮች በተለያዩ ቦታ ተወዳዳሪ መስለው ስለቀረቡ ዲሞክራሲያዊ ምርጫ ማለት አሳፋሪ የመንግስቱና የመለሰ የጋራ የፌዝ ጨዋታ ነው። በራስ አለመተማመንና ጥገኝነት። ኢትዮጵያ በሁሉም ሀብቷ ራሷን የሚያችል እምቅ ሀብት ያላት ሀገር ናት። ይህንን የተፈጥሮ ሀብቷን ወደ ጥቅም መለወጥ የሚችል ጠንካራ የጠንካራ ህዝብ ባለቤትም ናት። ደርግም ሆነ ወያኔ በሀገሪቱ ሀብትም ሆነ ህዝቧም አይተማመኑም። ከህዝባቸው ይልቅ ባዕዳንን ሲያመልኩና ሲተማመኑ ታይተዋል። ይህ ደግሞ በበርካታ አምባገነን መሪዎች መገለጫ ባህሪ ነው። መንግስቱ ሶቪየትን ህብረት፣ መለስ ለአሜሪካ በመንበርከክ የኢትዮጵያን ህዝቧን ጥቅም በባዕዳን አሳልፈው ሰጥተዋል። ለባዕዳን ኃይላት ተላላኪ ጉዳይ አስፈጻሚ ሆነው ክብራቸውን አዋርደው ሀገራቸውን ህዝባቸውን አዋርደዋል። በዚህም የኢትዮጵያንን በራስ የመተማመን የመቆም ጽናት ሸርሽረው ጥገኛ አድርገውታል። ስልጣን የሀብት ምንጭ መሆን። በኢትዮጵያ ታሪክ ውስጥ የነበረውንና ዛሬ የሚስተዋለውን ሁናቴ ስንገመግመው የፖለቲካ ስልጣን መያዝ የሀብትና የኢኮኖሚ ተቋማትን በሞኖፖል መቆጣጠር ማለት ነው። ወታደራዊ ደርግም ሆነ ወያኔ የኢትዮጵያን ሀብት አግበስብሰው በእጃቸው አስገብተዋል። በእርግጥ የወያኔ የ20 ዓመታት የሀብት ክምችት ከወታደራዊ ደርግ እጅግ የላቀ ቢሆንም ይህ ተጨባጭ ሁኔታ ስር የሰደደ መሆኑን ለሰላማዊና ዲሞክራሲያዊ የስልጣን ሽግግርና ለውጥ እንቅፋትም ሆኖ ቆይቷል። የመንግስት ባለስልጣን መሆን የብልጽግና መንገድ የመሆን ድግግሞሽ የተሳሳተ የፖለቲካ አባዜ አተያይ ውጤት ነው። እንግዲህ ያለፉት ሶስት ተከታታይ ገዢዎች በኢትዮጵያ ሕዝብ ላይ አፊዘዋል፣ ቀልደዋል፣ በሕዝብ ስም ነግደዋል። የሚወደንና የምንወደው ሕዝባችን የንጉሱ ዘመን ፌዝ፣ ሰፊ የኢትዮጵያ ሕዝብ ወታደራዊ ደርግ የውሸት ስላቅ፣ የኢትዮጵያ ብሔር ብሔረሰቦች ሕዝቦች የወያኔ ከንቱ ማስመሰያ መፈክሮች ናቸው። ሁሉም በህዝብ ነገዱ፣ የህዝብን የፍዳ ዘመን አራዘሙ። ከዚህ ላይ ረጅም የፍዳ ዘመንን የኢትዮጵያ ህዝብ እንዲያሳልፍ ያደረጉትና ተጠያቂዎቹ ገዢዎቹ ብቻ ናቸው ከሚል ድምዳሜ ማድረስ እውነትን መካድ፣ ስህተትን መገፍተር ይሆናል። በሀገርና በህዝብ ላይ ለደረሰው ሰቆቃ ሁሉ የተጠያቂነት ደረጃው ይለያይ እንደው እንጂ ከደሙ ንጹህ ነኝ የሚል ምሁር፣ ቡድን፣ ግለሰብ፣ የፖለቲካ ድርጅት ወዘተ ቢኖር በጣት የሚቆጠር ይሆናል። የደርግንና የወያኔን አስከፊ ስርዓቶች በጽናት የታገሉ ምሁራን፣ ወጣቶች፣ ቡድኖች፣ ግለሰቦች፣ የፖለቲካ ድርጅቶች ለከፈሉት መስዋዕትነት ክብር ይገባቸዋል። ሊወደሱ፣ ሊሞገሱ፣ ሲወደሱ ይገባቸዋል። ከኢትዮጵያ ህዝብ ሊሰጥ በሚገባ ትልቅ በረከት ይህ ብቻ ነውና ነው። ከዚህ በተጻራሪው ያለፍንባቸው ታሪካዊ ውጣ ውረዶች፣ የተሰነዘሩ የጥቃት ኢላማዎች በአምባገነን መሪዎች በቀጥታም ሆነ በአጫፋሪነት የተሰለፉ ቡድኖች መሆኑን ማመን ይገባል። ከተሳሳተ የፖለቲካ ባህል ውስጥ መዘፈቅ መሆኑን ማመንና ለወደፊት እንዳይደገሙ ጥንቃቄ መውሰድ በወደፊት የትግል ጉዞ የሰመረ እንዲሆን ያግዛል። በተለይ የፖለቲካ ድርጅቶች እንዳሽን በፈላበት ኢትዮጵያ ባንክሮ ማጤን ይጠይቃል። የተሳሳተ የፖለቲካ አካሄዳቸውን፣ የትግል ጉዟቸውን፣ ውስጣዊ አደረጃጀት አወቃቀራቸውን ለዲሞክራሲያዊ ስርዓት ግንባታ ምቹ መሰረት እንዲጥል ከዛሬ እርምት ሊወሰድ ይገባል። በዲሞክራሲያዊ ባህል አሰራር ያልዳበረ የፖለቲካ ድርጅት ህብረተሰቡን መለወጥና መምራት አይችልም። በተሳሳተ የፖለቲካ ባህል ውስጥ የተዘፈቁ የፖለቲካ ድርጅቶች ሙገሳን እንጂ ተሳስታችኋልን አይወዱም። ትግል ጉዞው ረጅም፣ ዘርፉ ሰፊ መሆኑን መረዳት ይገባል። ትግል ማለት ወያኔን ብቻ የሚመስላቸው የፖለቲካ ድርጅቶች ጥቂት አይደሉም። በስመ መቻቻል ፖለቲካ ስህተታቸው ሲነገራቸው ወያኔ ቀንደኛ ጠላት እያለ እኛን ለምን እከሌን ለምን ሲሉ ይደመጣሉ። ይህ በጣም የተሳሳተ አመለካከት ነው። ዛሬ በድርጅቱ ውስጥ ዲሞክራሲ አሰራር ያልተከተለ ነገ ስልጣን ሲይዝ ዲሞክራሲ አመራር ይሰጣል ማለት ዘበት ነው። ዛሬ ለባዕዳን ያጎነበሰ ከባዕዳንና ጠላት ጋር የተሞዳመደ ነገ ለሀገርና ሕዝብ ሰላም ያመጣል ተብሎ አይታሰብም። የዛሬ አምባገነንነት ባህሪ ተጻውነታቸው ዛሬ እርምት እንዲያደርጉ ካልተነገራቸው ነገ ሊመለሱ አይችሉም። የፖለቲካ ድርጅቶችን ስህተት በውል አጢኖ ከወዲሁ ተመለሱ ማለት ተገቢም ትክክልም ነው። የወቅቱን በስልጣን ላይ የተቀመጠው ወያኔን ከመታገል በተጓዳኝ ተቃዋሚዎችንና ሌሎች የዲሞክራሲያዊ ተቋማትን መተቸት፣ መመለስና ማስተካከል ተገቢ የፖለቲካ አካሄድ ነው። ዛሬ አካፋ የሆነን አካፋ፣ ዶማ የሆነን ዶማ ብሎ ፊት ለፊት በመናገሩ ኢህአፓ ብዙ ጊዜ ሲወነጀል ይደመጣል። ይህ ትልቅ ስህተት ነው። ኢህአፓን ትልቅ ድርጅት የፖለቲካ ስብዕና የተላበሰ ባለድልብ የፖለቲካ ትግል ተመክሮ ባለቤት የሚያሰኘው ይኸው ዘርፈ ብዙ ትግሉ ነው። የኢትዮጵያ ተጨባጭ ሁኔታ ስንቃኝ በዘርፈ ብዙ ችግሮች የተተበተበና የተጠፈረ ነው። እነዚህ ውስብስብና ዘርፈ ብዙ ችግሮችን ለመፍታት ደግሞ የዘርፈ ብዙ ትግል ሚና ለተሳካ ውጤት ያበቃል። ከ40ና 50 ዓመታት በላይ ስር የሰደዱና የተሳሳቱ የፖለቲካ ባህሎችን ታግሎ ማሸነፍ መቻል ግባችንና ትግላችን ለዲሞክራሲና ፍትህ ነው ካልን ቅድሚያ ተግባር መሆኑን ማመንና መቀበል ይገባል። ዲሞክራሲ ሲታለም ቅድመ ሁኔታዎችን ማመቻቸት ቀዳሚ የትግል ጉዞ ጥርጊያ መንገድ ነውና።
ጀግና ሰው የት ገባ? በሃማ ቱማ። ሳናረጅ ሳንጃጃ ታሪክን ሳንረሳ ማየት ሳያቅተን አይናችን ሳይጠፋ ነገ የሚወሳውን ትናንትና ኖረን በኑራችንም ወንዝ በደም ቃይ ባህር ላይ የታሪክን ጀልባ ወደ ግራ ቀስፈን ከህዝብ ወደብ ከተን ሞት ለግራዚያኒ የአርበኞች መፈክር በወጣት ቁጥቦች በታሪክ ወራሾች ሲጎሰም ትናንትም ገድለን ፍርሃትን ያን ራስ መውደድን ለምትጮህ ሀገር አለና እያልን በጻረ ሞት ስቀን በመሐይም መንጋ በነፍሰ ገዳዩ አሹፈን አላግጠን ሞት አይፈሬ ትውልድ የፋሽስት መጋኛ ሀገር ወዳድ ትውልድ የጠባብ ማርከሻ ሽቶ ከርቤ ቀርቶ ባሩዱን ታጥኖ በወቅ ቀብሩ ሲተን መንገድ መጣል ደርቶ የሞት ጽዋን ጨላጭ በመዝሙር አጅቦ በናቸንፋለን ጥይትን ከልሶ ማን ይፈራል ሞትን ክታቡ ያረገው ያ ትውልድ እንጅማ ሌላማ ሌላ ነው። ዳሮን ገዳይ ጨካኝ ሽብራቸው ክፉ ስርዓቱ አረመኔ ልክ አልባ የገፉ ያ የነበር ጊዜ ገና ሳይረሳ ያ ሁሉ ሰማዕት ገና ሳይዘከር ከጋራ ጉድጓዱ ከምስጢር መቃብር የጭቁኑ አጥንት ተቆፍሮ ሳይወጣ ሳናረጅ ሳንጃጃ ታሪክን ሳንረሳ ማየት ሳያቅተን አይናችን ሳይጠፋ ሕሊናችን በሆድ ታንቆ ሳይገደል አሁን ምን አመጣው ያልነበረን ነበር ብሎ ለማሳመን ደፋ ቀና ማለት ሌት ተቀን መባከን ወረቀት መጨረስ በዘረኛው ማጀት ሐሰትን መታጠን። ያ የወልቃይት መሬት ጀግና የሞተለት ጀግና የሞተበት፣ ያ የቋራ መሬት ጀግና የበቀለበት ጀግና የታገለበት፣ ያ የጎንደር መሬት፣ ያ የወሎ መሬት፣ የኢትዮጵያ መሬት ጀግና ሰው ጠፍቶ ነው ሱዳን የገባበት። ጀግና ሰው ጠፍቶ ነው ወያኔ ያዘዘበት። ድንጋይ ዳቦ ዘመን መችኛ አየነው። ነጋ ጠባ ራብን ሁሌ እየታቀፍ ነው። ሶስቴ ማዕድ በቀን ቃል ኪዳን ገቡልን ታስቦ ራት ይቆይ በጦም ሊያሳድሩን ግና የኮሎኔል ሽብር በቁማችን ገሎን ለጠባቡ መንጋ ማጎብደዱ ቀሎን ጫንቃችን ለሸክም አለና እያሰኘ ሳናውቅ ኖሮ ገሎን ታሪክ ዋሽቶ ጠፋ፣ ትውልድ ቆመጠጠ፣ ነበረ ነበርን እየደጋገመ ወይስ ትናንት ዛሬ ልዩ ሰማይና መሬት ለአገር መሞት መስዋዕት ተብሎ ፋራነት ብልጡ ዛሬ ፈልቶ የዲቪ አርበኛ ፖለቲካው ቡርቅቅ ለጠባብ ዘረኛ ኢንጂነር ዶክተሩ የእውቀት መናኸሪያ ፖለቲካው ጮሌ መርህ አልባ ጉዞ ማጠፊያ ላይ ሳይደርስ ሁሌም እጥፍ ብሎ የሚካድ መርህም በዚህ በዚያ ጠፍቶ ባንዳነት የቤት ልጅ ወገን መሸጥ ቆንጆ ክልል አንድ መወለት የገነት በር ከፋጭ ሰው በላ ጥርስ ለጋሽ ህሊናን አሟጣጭ ሀገር ምን ሊፈይድ ክልል ሳለ ምቹ እኛ ተበዝባዦች እነሱ ወርቆቹ። እስከ መቼ ታሪክ ተጨራምቶ ሊቆይ? እስከ መቼ ሀገር መጫወቻ ልትሆን ብሎ የሚጠይቅ ምን ምላሽ ያገኛል? ዝምታ ነው መልሱ ወይስ ታሪክ ዋሽቷል? የጋምቤላ መሬት ስንቱ የሞተለት፣ የቢሾፍቱ መሬት ስንቱ የወደቀለት፣ የኢትዮጵያ መሬት ደም የፈሰሰለት ጠባቂ አጣ ዛሬ ቻይና ፈነጨበት፣ ህንዱና አረቡ ዝርፍ ያጧጧፈበት። ድንጋይ ዳቦ ዘመን ያኔ ባሳየ ነው። በዚያ ትውልድ ጊዜ አብረን በታገል ነው። ቃልማ ቃል ነበር ሚዛኑ የከበደ፣ ቃሌን አላጥ ብሎ ስንቱ ረገፈ። ሀገር ሀገር ብሎ ስንቱ ተቀጠፈ። የመደብ ልዩነት የህይወትን ሚዛን ከባድ ቀላል አድርጎ የህይወት ውድነት ለድሃው ተነፍጎ መስዋዕትነቱ ክብር ቦታን ሲያጣ ማየቱ ተለምዶ የኔው ብጠው ድሃ ለነሱ ጦርነት ሲማገር ጧት ማታ ሲሾም ሲሸላለም ፈርጣጩና ባንዳ ለአገር መሳዋቱ ሲነፈግ እውቅና ጴጥሮስነት ከንቱ ከመሞት በበርከት ላላፊ ላግዳሚው ሁልጊዜ መንበርከክ አለና ጫኑኝ ባይ ሀገር ወገን ከጂ በፈላበት ሀገር ሙጃው እንክርዳዱ ሰው በይው አስበይው ገራፊው ቆራጩ ሽብርተኛው ፋሽስት ዘረኛው ጠባቡ ዋ ዝምታ ለበግም መች በጅቷት ያውቃል። እጅን ማጠፍ ከንቱ እጅን ያስቆርጣል። መጨመቱ ስህተት ባርነት ያመጣል። ቃታ ያልሳበም ጣት በስብሶ ይወድቃል።
የኢትዮጵያ ምድር አንቺ የደም ጎዳና መስሪያ
የዜጎች ግዴታ። የህዝብ ትግል ወደፊት ስንል መነሳትና መመርመር ያለባቸው ሁኔታዎች የጠላትን ይዘት ብቻ ሳይሆን የወዳጅን የህዝብን ጎራም በተመለከተ ያሉትንም ድክመቶችና ጥንካሬዎች ነው። በእርግጥ አንዳንዶች በህዝብ ጎራ ያለን ድክመት ሲነሳ ቅር የሚላቸው አሉ፣ ግና ስህተት ናቸው። ድክመት ካልታወቀማ እርምቱ መች ሊመጣ? አዋቂ ቀደምት ዜጎች ሐቅ ያንቃል ብለዋል። ሐቅ ሬት ሊሆንም ይችላል፣ ግን ተቀባይ ካገኘ ያሽራል፣ መድኃኒት ይሆናል። ተቀባይ ግን መኖር አለበት። ሐቁ ሲነገር ለምን ማለት ከበዛ ወደፊት የሀገርን ጥቅም ከማስጠበቅ አንጻር አመርቂ ሁኔታ የሚከሰት አይሆንም። ለዚህም ነው መረር ቢልም ሐቁን ማቅረብና የዜጎችንም ድክመት መጠቆሙ የግድ የሚሆነው። የዜጎች ግዴታ ምንድን ነው?
ይህን ለመመለስ በቅድሚያ ምንድናቸው ችግሮቹ ብሎ ማወቅ ያስፈልጋል። የኢትዮጵያ ችግሮች አያሌ ናቸው። በተልእኮ ደረጃ ዋናው ግን አገሪቷን ራሷን ከጥፋት ማዳንን ይመለከታል። ወያኔ ጸረ ኢትዮጵያ ነው። ኢትዮጵያን ማዋረድ፣ መከፋፈልና ማድቀቅ የወያኔ ተልእኮ ነው። ይህ ነጋ ጠባ መነገር ያለበት አይደለም። ሟቹ መለስ ሆነ ኗሪው ስብሐት ነጋ ኢትዮጵያን አምረው የሚጠሉ ናቸውና ከነዚህ የሚጠበቅ በጎ ነገር ከቶም ሊኖር አይችልም። ይህ ካልገባቸው ስብሐት በሰሞኑ የአማራና ተዋህዶ የበላይነት አክትሟል ብሎ በግልጽ ነግሯቸዋል። ለዚህም ነው በጠራራ ፀሐይ ከወያኔ ኢትዮጵያዊነትን የሚጠብቁ ሁሉ አገርን በሚጎዳ የዋህነት ወይም አድርባይነት እየዋለሉ ያሉት። የመለስ ተኪ ብሎ ለተሾመው ስልጣን አልባ ቀፎ ግለሰብ ጊዜ እንስተው ጫጫታ ያሰሙት ለምሳሌ ተገቢውን አሉታዊ ምት መቀበል ይገባቸዋል። ተወናብደው ሊያደናግሩ የጣሩ ናቸውና። ህዝብን ግዴታውን መጠቆም ማሳሰብ አስፈላጊ ነው። ህዝብ ስንል በጠቅላላ 85 ሚሊዮኑን የሚመለከት አለመሆኑም ግልጽ ነው። በፖለቲካው መድረክ አለሁ አለሁ ባዮንና በተለይም በከተማዎች ያለውንና በውጭ ሀገር ያለውን ብዙሃኑን ግን የሚመለከት ነው። አለሁ አለሁ ባዮን ያውቃል ነቅቷል የሚባለውን ችግር ስንል አገርና ህዝብን መርሳት ስንል ይህን ክፍል ይመለከታል። ችግሩ ትናንት የተጀመረ አይደለም፣ ታሪካችንን ያጀበ ነው። ህዝብን በጥቅሉ መውቀስ ተልዕኳችን ሆነ ፍላጎታችን አይደለም። ግና ትግሉን በተመለከተ ያሉትን ችግሮች በዝምታ ልናልፋቸው አንችልም። ዝምታ እርምትን መቼም አያመጣምና ስለዚህም የዜጎች ግዴታ መጠቀስና መነሳት ያለበት ነው። ትግላችን ከባድ መስዋዕትነትን ጠያቂ መሆኑን ከቶም መካድ የሚቻል አይደለም። ግና ሕይወትን ከመስጠት በመለስ ሊደረግ በሚችለው ትግል አያሌ ዜጎች ከቶም ተሳታፊ አይደሉም። ለምን ብሎ መጠየቁ ደግሞ ተገቢ ነው። ዜጎች አገርና መብት ብለው ካልተነሱ ሊወቀሱ ይገባቸዋል። የሕዝብ መሪ አታጋይነን ብለው የተሰየሙ ድርጅቶች ግዳጃቸውን መወጣት ካልቻሉና አልፎም ጠላት ለተባለው መንበርከክና መሽመድመድ ከጀመሩ ሊወገዙ ይገባቸዋል። በአገር ላይ ይህ ነው የማይባል ወንጀልና ግፍ እየተፈጸመ ባለበት ተቃዋሚ ነኝ ባዩ ክፍል አንድም ጸጥ አሊያም የሕዝብን ጠላት ማዳነቅ ካሰማ፣ ዝምታ ወይም አጀብ ካንጸባረቀ መወገዝ ያለበት ነው። መለስ ብለን ታሪካችንን ስናይ ስንቱ የአገርን ጠላት ደግፎና አርበኞችን አውግዞና አጥቅቶ እንደነበርም ማወቅ አለብን። ቪቫ ሙሶሎኒና ግራዚያኒ ያሉ ጥቂት አልነበሩም። አርበኛ ወይም አማራ ካልገደልክ ወይም ይዘህ ካመጣህ ብዙ ማርያ ቴሬዛ ታገኛለህ ተብሎ ዜጋን የሸጠ ወገን ጥቂት አልነበረም። ዛሬም ዝርያዎቻቸው እያመሱን ነው። ይህን መገንዘብ ማስታወስ ይጠቅማል፣ ታሪካችን ነውና። በዘመነ ደርግ ስንቱ ነው ፍርሃቱን ማሸነፍ አቅቶት ለብዙዎች ሕይወት መጥፋት ምክንያት የሆነው? ስንቱ ነው ዛሬም ያን ሀፍረቱን ለመደበቅ ብሎ አሳፋሪ አቋሞችን ሲያስተጋባ እየተደመጠ ያለው? የዜጎች ግዴታ ስንልም ለዝምታና ሽንፈት ምክንያትና ማጠየቂያ መደርደር አያዋጣም።
ሐቅ ቢያንቅም መራራሬት ቢሆንም ቆርጠን ጠጥተን ለመሻር መጣር ይገባናል። ዛሬ የሕዝብ ትግል በየፈርጁ ሲፋፋም ይህን ትግል መደገፍ ሲገባ ፍርሃቱን አቅፎ ወያኔ ፈጀናል ወዘተ በሚል ከትግል የሚርቀው መተቸት አለበት። ተነስ መባል ይገባዋል። ሰበብ እየደረደረ ለትግል ከራቀ ጥፋት ፍርሃት ተብሎ ሊነገረውም ይገባል። በድንግል ዘመናችን ሕዝብን በደፈናው ሕዝብ ብለን አቅፈን በነበረበት ላባደር ያልነው ድሃ አርሶ አደር ያልነውም ከጨቋኞቹ ጋር ተሰልፎ ሊታገልለት የተነሳውን ሁሉ ሊያጠፋ ተሰልፎ ወንጀል ፈጽሟል። ሁሉም አይደለም። አያሌው ላባደርና አርሶ አደር ለሕዝብ ትግል መሰረት ሆኖ ታግሎም ተሰውቷል። ለዚህም ነው ዛሬ ሕዝብ ለትግል መነሳት አለበት፣ ዝምታው አያዋጣም ስንል ውንጀላ ሳይሆን ተገቢ ማሳሰቢያ የሚሆነው። የጅምላ ጥሩ መጥፎ ትክክል አይደለምና ባለው ታሪካዊ ወቅትና ተጨባጭ ሁኔታ አሰላለፍና አቋምን መመርመር መቻል አለብን። ከዚህም ስንነሳ በባዕድ አገር ያለውንም ዜጋ መመልከት የግድ ይሆናል። ከልፈፋው ባሻገር በተጨባጭ ስንቱ ነው በአገራዊ ትግል የተሰለፈው? ስንቱ ነው ሰልፍ ሲሉት አለሁ የሚለው? ስንቱ ነው ለሀገር በሐቅ ለሚታገሉ ድጋፍ የሚሰጠው? ስንቱ ነው በወያኔ ላይ ማዕቀብ የሚለውን ጥሪ ጆሮ የሚሰጠው? መሬት ተመራው፣ ቤት ሰራው ወዘተ ብሎ ለወያኔ የሚሰግደው ስንቱ ነው? ለዚህ ሁሉ የምንሰጠው ሐቀኛ መልስ ምነዋ ህዝባችን በውጭ ያለው ተሽመደመደ ያሰኘናል። መራራም ቢሆን ሐቁ ይህ ነው። ለአስመሳዮች ሁሉ ፍራሽ የሆነው ዜጋ አገርን እየጎዳ መሆኑ መነገር ያለበት ነው። ተቃዋሚ ኃይሎች ጸረ ሕዝቡን አገዛዝ እንታገላለን ቢሉም በአብላጫው የወያኔን አገዛዝ ጠላት ብለው ሊሰለፉ አለመፈለጋቸው የታወቀና ያሉትም ነው። ይህ ደግሞ ከሕዝብ አለኝታነት ያስወግዳቸዋል። ከወያኔ ወጣን ያሉት ወያኔዎች ቁርጡ ጥያቄና ሁኔታ ሲመጣ ጥላቸው ከመለስ እንጂ ከወያኔነት አለመሆኑን አረጋግጠዋል። ከነዚህና መሰል ውዳቂዎች መፍትሄ የሚጠበቅ አይሆንም። ዛሬ በአገራችን የግፍና በደል ሰለባ የሆነው ሕዝብ በሚሊዮኖች የሚቆጠር ነው። ረሃብ በአገር ሰፍኗል። የኑሮ ውድነት ከተሜውንም ረሃብተኛ አድርጎታል። የአገራችን ለም መሬቶች ለባዕድ ተሽጠው ሕዝብ ከቀየው ተፈናቅሏል። አፈናው ጦፏል። ዘረኝነቱ መረን ለቋል። ታዲያ ምን እየተጠበቀ ነው? ዝምታውስ እስከ መቼ ነው? ሙስሊም ኢትዮጵያውያን በየአርቡ ደማቅና ደፋር ተቃውሞ ያካሂዳሉ። ለምን ማጀብ አቃተን? ለምን በደል የበዛበት የህብረተሰቡ ክፍል የራሱን ጥያቄ አንግቦ አብሮ መሰለፍና መቃወም አቃተው? ፍርሃት እስከ መቼ? ህዝብ የራሱን የነገ ዕጣ በራሱ ለመወሰን እስካልተነሳ ድረስ ማንም ከውጭ መጥቶ ነፃ አያወጣውም። የባዕድ ቅጥረኛ የሆኑ ዜጎች ሌላ ቢሉም አገራችንን ማስከበር የምንችለው በራሳችን ትግል ብቻ ነው። ለዚህም ነው ዜጎች ግዴታቸውን አውቀው ተረድተው በአገር ማዳኑ ትግል በቆራጥነት ይነሱ ብለን ደግመን ደጋግመን ጥሪ የምናስተላልፈው።
ስንቱ ወጣት አለቀ፣ ስንቱ ደም ፈሰሰ፣ ከቤት ጠዋት ወጥቶ